ስኳር ድንች ተጠቅማችሁ ይህን የመሰለ የድንች ጥብስ እንዴት እንደምታዘጋጁ ዛሬ እናያለን። በዛሬው የመለኛ ቪዲዮ ስኳር ድንቹን እንዴት እንደምታዘጋጁ፣ እንዴት መቀመም እንዳለባችሁ፣ እንዲሁም እንዴት መጥበስ እንዳለባችሁ እናያለን። ከሌሎች የመለኛ ማህበራዊ ድረገጾች ከመጣችሁ እዚህኛው የመለኛ ገጻችን ላይ የተለያዩ ቪዲዮዎች ሳይፈጥኑ ረጋ ብለው ከሰፊ ገለጻ ጋር የምታገኙበት ገጽ ነው። ይህ ምስሉ ላይ የምትመለከቱት የስኳር ድንች አሁን ባለው ዋጋ የ30 ብር መደብ ሲሆን ነገር ግን ዋጋው እንዳላችሁበት ቦታ ይወሰናል። ስኳር ድንቹን ስትገዙት በጭቃ የተሸፈነ ስለሚሆን አስቀድማችሁ በንጹህ ውሃ በደንብ አርጋችሁ እየደጋገማችሁ ታጥቡታላችሁ። በምታጥቡበት ጊዜ ከፈለጋችሁ ብሩሽ መጠቀም ትችላላችሁ። ስኳር ድንቹን በሚገባ ካጠባችሁት በኋላ ምስሉ ላይ በምትመለከቱት መሰረት በደንብ አርጋችሁ በቢላ ትልጡታላችሁ። ስኳር ድንች በድንች መላጫ እሺ ብሎ ስለማይላጥላችሁ ቢላ ብትጠቀሙ መክራችኋለሁ። አሁን ስኳር ድንቹን አንዴ በንጹህ ውሃ ለቅለቅ ታደርጉታላችሁ። ለቅለቅ ካረጋችሁት በኋላ ውሃ ውስጥ ጨምራችሁ ለአንድ ሰዓት ተኩል ያህል የምድጃችሁን የሙቀት መጠን ከፍተኛ ላይ አርጋችሁ ትቀቅሉታላችሁ። መብሰል አለመብሰሉን ለማረጋገጥ በቢላው ስትወጉት በቀላሉ የሚወጋላችሁ ከሆነ በስሎላችኋል ማለት ነው። አሁን ስኳር ድንቹን አጥለላችሁ ታውጡታላችሁ። ስኳር ድንቹን ሰፊ ጎድጓዳ ሳህን ውስጥ ታደርጉትና አስቀድማችሁ ሹካ በመጠቀም በደንብ አርጋችሁ ትበትኑታላችሁ። በሹካው በደንብ አርጋችሁ ከበተናችሁት በኋላ ሰፊ ማንኪያ በመጠቀም በደንብ አርጋችሁ ትደፈጥጡታላችሁ። በኋላ ስኳር ድንቹን ስትጠብሱት ጣዕም ሊያበላሽባችሁ ስለሚችል ምስሉ ላይ የምትመለከቱትን አይነት ጥቁር ጥቁር ስታገኙ እየመረጣችሁ ማውጣት ይኖርባችኋል። የመለኛ ገጽ ላይ ተመልክታችሁ ማንኛውም የምግብ አይነት በየቤታችሁ ከሞከራችሁ የመለኛ የቴሌግራም group ላይ ፎቶ አንስታችሁ ላኩልን። ሐሳብ እንዲሁም አስተያየት ካለን እንሰጥበታለን። ቴሌግራም ላይ መለኛ group በሚል የመጠቀሚያ ስም ታገኙናላችሁ። ምስሉ ላይ እንደምትመለከቱት ስኳር ድንቹን በሰፊ ማንኪያ እየዳመጣችሁት ስትሄዱ በደንብ እየለሰለሰላችሁ ይሄዳል። ስለዚህ እዚህ ጋር ምንም ጓጓላ ሳይኖረው በደንብ መደፍጠጥ ይኖርባችኋል። አሁን የደፈጠጣችሁት ድንች ላይ አንድ የቡና ማንኪያ baking powder፣ አንድ የሾርባ ማንኪያ የበቆሎ ዱቄት እና ሁለት የሾርባ ማንኪያ ዘይት ጨምራችሁ በደንብ አርጋችሁ ትቀላቀሉታላችሁ። እዚህ ጋር የበቆሎ ዱቄት የተጠቀምንበት ምክንያት የምናዘጋጀው የስኳር ድንች ጥብስ ውስጡ ፍርክርክ ብሎ እንዲበስልልን ነው። ነገር ግን እናንተ በቤት ውስጥ የበቆሎ ዱቄት ከሌላችሁ የፍርኖ ዱቄት እንዲሁም corn starch መጠቀም ትችላላችሁ። ስኳር ድንቹ ላይ ግብአቶቹን ከጨመራችሁ በኋላ እጃችሁን በመጠቀም በደንብ አርጋችሁ ትቀላቅሉታላችሁ። በደንብ እየቀላቀላችሁት ስትሄዱ እርስ በራሱ መያያዝ ይጀምራል። ነገር ግን እንደ ዳቦ ሊጥ በጣም መቦካት የለበትም። ትንሽ ካቦካችሁት በቂ ነው። አሁን የስኳር ድንቹን ቅርጽ እናስይዛለን። ስኳር ድንቹን ቅርጽ ስታስይዙ እጃችሁ ላይ እየተጣበቀ እንዳያስቸግራችሁ ትንሽ ዘይት ታረጋላችሁ። አሁን የምትፈልጉትን ያህል ስኳር ድንች ትቀንሱና የኳስ ቅርጽ ታስይዙታላችሁ። የኳስ ቅርጽ ለማስያዝ ምስሉ ላይ በምትመለከቱት መሰረት ትንሽ ተጭናችሁ እያድበለበላችሁ ማስያዝ ትችላላችሁ። ይህን የስኳር ድንች ጥብስ ለልጆች የምታዘጋጁት ከሆነ የተለያዩ አይነት ቅርጾች ማስያዝ ትችላላችሁ። እንዲሁም በቤት ውስጥ ቅርጽ ማውጫ ካላችሁ እሱም መጠቀም ትችላላችሁ። የኳስ ቅርጹን ከያዘልን በኋላ ይህንን ይመስላል። አሁን ደግሞ የተወሰነውን በሰሊጥ እንሸፍነዋለን። በቤት ውስጥ ሰሊጥ ከሌላችሁ ችግር የለውም፣ ብቻውን መጥበስ ትችላላችሁ። ሰሊጡ የስኳር ድንች ሊጡ ላይ ተያይዞ እንዲቀርላችሁ አስቀድማችሁ ለተወሰነ ሴኮንድ ውሃ ውስጥ ትነክሩትና መልሳችሁ አውጥታችሁ ሰሊጡ ላይ ታገላብጡታላችሁ። ካገላበጣችሁት በኋላ ይህንን ይመስልላችኋል። አሁን ሰሊጡ እንዳይለቅ ቀስ እያላችሁ ታስቀምጡታላችሁ። የቀራችሁንም ስኳር ድንች ውሃ ውስጥ እየከተታችሁ ማገላበጣችሁን ትቀጥላላችሁ። የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልን። እንዲሁም በየጊዜው የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን እንዳትዘነጉ። በተጨማሪ የተለያዩ የአገር ውስጥ እንዲሁም የባህር ማዶ ምግቦችን መማር የሚፈልጉ ወዳጅ ዘመድ፣ ጓደኞች ካሏችሁ ይህን ገጽ አጋሩልን። ስኳር ድንቹ ከሰሊጡ ጋር ከተቀላቀለ በኋላ ይህንን ይመስላል። ግማሹን በሰሊጥ ለውሰነዋል፣ ግማሹን ደግሞ ያለ ሰሊጥ ሳንለውሰው እንጠብሰዋለን። አስቀድማችሁ የምትጠብሱበት የኤሌክትሪክ ምድጃ ውስጥ ዘይት ታግላላችሁ። ዘይቱ እስኪግል ድረስ የምትጠብሱበት ወንፊት ውስጥ በሰሊጥ ለውሳችሁ ያዘጋጃችሁትን ስኳር ድንች ትደረድራላችሁ። ዘይቱ ከጋለላችሁ በኋላ ያዘጋጃችሁትን ስኳር ድንች በጥንቃቄ ቀስ ብላችሁ ትጨምራላችሁ።
እዚህ ጋር እኔ ዘይቱን ያጋልኩበት የሙቀት መጠን 180 ዲግሪ ነው። ስኳር ድንቹን ወደ ዘይቱ ስታስገቡ ዘይቱ ተፈናጥሮ እንዳያቃጥላችሁ በጣም ጥንቃቄ ማድረግ ይኖርባችኋል። ስኳር ድንቹ እስኪጠበስላችሁ ድረስ ስኳር ድንቹ ከተጠበሰ በኋላ የምታወጡበትን ወረቀት ታዘጋጃላችሁ። እዚህ ጋር ከንጹህ ወረቀት በተጨማሪ ለስላሳ ወረቀት መጠቀም ትችላላችሁ። እኔ ለስላሳ ወረቀት ያልኩት ሶፍት እንደማለት ነው። ወረቀቱ የስኳር ድንች ጥብሱ ላይ የቀረውን ዘይት በደንብ መጥጦ ያስቀርላችኋል። የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልን። እንዲሁም በየጊዜው የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን እንዳትዘነጉ። የተለያዩ ያበሻ እንዲሁም የፈረንጅ ምግቦችን መማር የሚፈልጉ ወዳጅ ዘመድ፣ ጓደኞች ካሏችሁ ይህን ገጽ አጋሩልን። ምስሉ ላይ እንደምትመለከቱት ስኳር ድንቹን ለ7 ደቂቃ ያህል ከጠበስኩት በኋላ ይህን መስሎልኛል። አሁን ያዘጋጀሁት ወረቀት ላይ አወጣዋለሁ። ከዚህ የበለጠ ቃ ብሎ እንዲበስል ከፈለጋችሁ ለተጨማሪ 1 ደቂቃ ማብሰል ትችላላችሁ። ከዛ በላይ ግን ሊያርባችሁ ስለሚችል እያወጣችሁ እያያችሁ መጥበስ ይኖርባችኋል። አሁን ደግሞ ሰሊጥ የሌለውን ስኳር ድንች እንጠብሳለን። የመጥበሻ ወንፊት ውስጥ ትደረድሩትና ዘይቱ ውስጥ ቀስ ብላችሁ ትጨምሩታላችሁ። ይህም ስኳር ድንች ልክ እንደ ቅድሙ 7 ደቂቃ ያህል ፈጅቶብኛል። እዚህ ጋር ዘይት ውስጥ የተመለከታችሁትን ሰሊጥ ዘይቱን በደንብ ታቀዘቅዙትና ማጥለያ በመጠቀም በደንብ አጥልላችሁት ዘይቱን ድጋሚ መጠቀም ትችላላችሁ። ነገር ግን ዘይቱን የምትጠቀሙት ከአሳ ውጪ ለሆኑ ምግቦች ነው። ሁልጊዜም ቢሆን አሳ የምትጠብሱበትን ዘይት መለየት ይኖርባችኋል። ዘይቱንም ስትጠቀሙ መጥቆር ከጀመረ መጠቀም ማቆም ይኖርባችኋል። ምስሉ ላይ እንደምትመለከቱት ለ7 ደቂቃ ያህል ከጠበስኩት በኋላ ወርቃማ ይዘት ይዞ ቆንጆ ሆኖ ተጠብሶልናል። አሁን ላዩ ላይ የሚቀረው ተጨማሪ ዘይት እንዲለቅልን ወረቀቱ ላይ እንገለብጠዋለን። አሁን የስኳር ድንቻችን ዝግጁ ሆኗል። አሳምረን እናቀርባለን። ይህን የስኳር ድንች ለልጆች የምታቀርቡላቸው ከሆነ ትንሽ ማቀዝቀዝ ይኖርባችኋል። በጣም ከቀዘቀዘባችሁ መልሳችሁ ማሞቅ ከፈለጋችሁ የመጋገሪያ ምድጃ ውስጥ እንዲሁም መጥበሻ ላይ ትንሽ ሞቅ ማድረግ ትችላላችሁ። የመጋገሪያ ምድጃ ውስጥ ስታሞቁት አስቀድማችሁ የመጋገሪያ ምድጃችሁን በደንብ ታግሉትና መልሳችሁ አጥፍታችሁ ለ5 ደቂቃ ያህል ካሞቃችሁት በቂ ነው። ከስኳር ድንች ጥብሱ ጋር እንደ ማባያ እንዲሆነን የኬቻፕና የተይኒ ስልስ አብሬ አቅርቤያለሁ። ነገር ግን እናንተ ከፈለጋችሁ ከዚህ በፊት ያሳየኋችሁን የተለያዩ አይነት ስልሶችን መጠቀም ትችላላችሁ። ገጹ ላይ የዳጣ፣ የማዮኔዝ፣ የኬቻፕ እንዲሁም ሌሎች ድብልቅ ስልሶችን ማግኘት ትችላላችሁ። በተጨማሪ ይህን ስኳር ድንች ጥብስ ከሌሎች የምግብ አይነቶች ጋር ከጎን እንደ ማባያ አድርጋችሁ ማቅረብ ትችላላችሁ። በቤት ውስጥ የተለያዩ ዝግጅቶች ካሏችሁ እንደ አይነት አብራችሁ ማቅረብም ትችላላችሁ። የስኳር ድንች ጥብስ እንግዲህ ይህንን ይመስላል። ሁላችሁም በየቤታችሁ ከሞከራችሁት ቴሌግራም ላይ ባዘጋጀነው የመለኛ group ፎቶ አንስታችሁ ላኩልን። ሐሳብ እንዲሁም አስተያየት ካለን እንሰጥበታለን። ቴሌግራም ላይ መለኛ group በሚል የመጠቀሚያ ስም ታገኙናላችሁ። በመለኛ ገጽ ሌላ እንድናሳያችሁ የምትፈልጉት ማንኛውም የምግብ እንዲሁም የመጠጥ አይነት ካለ እንደተለመደው አስተያየት መጻፊያው ላይ ጻፉልን። እናመሰግናለን።